እንደው አቶ ኤፍሬም ይህን እንዴት ነው መቀየር የምንችለው? ይሄ ነገር መቀየር አለበት። ከቆዳ ስፋትም ይሁን በተለያየ መልኩ በኢኮኖሚም በብዙ መልኩ ደቡብ ኢትዮጵያ ትልቅ አቅም ያለው ነው እና ይህንን እንዴት ነው በፖለቲካው ንቁ የሆነ የዳር ተመልካች የሆነ የእንጀራ ልጅ ከዛ ሚና ወጥቶ ባለቤትነት እንዴ አጋር ሆኖ እኮ ነው የቆየው። በብዙ መልኩ ምንድነው የዳር ተመልካች ሆኖ ነው የቆየውና ይህንን እንዴት ነው መቀየር የምንችለው?
I think ብዙ የደቡብ elite ኦች ወደ ፖለቲካው መድረክ መምጣት አለባቸው ባይ ነኝ። ኢትዮጵያ ጠንካራ አገር ሆና እንድትቀጥል፣ ሁሉንም ልጆቿን እኩል አቅፋ ጠንካራ አገር ሆና እንድትቀጥል የየራሳችንን አስተዋጽኦ ካደረግን ነው። ይህንን ደግሞ ማድረግ የሚችሉ ብዙ የደቡብ ሰዎች አሉ፣ ብዙ የደቡብ ልሂቃን አሉ፣ አገር ቤትም እዚህ ውስጥም። ከዚህ ከየጓዳቸው ወጥተው I think ወደ አደባባይ መምጣት አለባቸው። ድምፃቸውን የሰሜን ሰው እንደሚያሰማ፣ የትግራዮች እንደሚያሰሙ፣ ኦሮሞዎች እንደሚያሰሙ፣ የአማራ ተወላጆች እንደሚያሰሙ እኛም ማሰማት አለብን። ከሌሎች ኢትዮጵያውያን ጋር የመሰለፍ ፍላጎታችን መጠንከር አለበት። ኢትዮጵያን ማዳን አለብኝ ብለን መቁረጥ አለብን እና ይህንን ካደረግን እኔ እርግጠኛ ነኝ የደቡብ force ወደ ትግራይ በተባበረ መልኩ ወደ ኢትዮጵያ ትግል መቀላቀሉ ትግሉን በጣም ጠንካራ ያደርገዋል። Eventually ኢትዮጵያን ለጠቅላይ ሚኒስትር አብይ አህመድ መንግስትም የማትገዛ አገር፣ ungovernable፣ የማትገዛ አገር እንድትሆን የማድረግ ችሎታችን ከፍ ይላል እና I think ያንን ሚና መጫወት አለብን ብዬ አስባለሁ። እናንተም አሁን ይኸው አንተ ይኸው ራስህ ጀምረኸዋል። ሚዲያዎች፣ ሌሎችም ሚዲያዎች ይሄንን እንትን ማንሳት አለባቸው። ይሄ ነገር ወደ ማህበረሰቡ ውስጥ ጠልቆ እንዲገባ ሌሎችም ሚዲያዎች እነዚህን ነገር ማንሳትና የደቡብ ልሂቃን ወደ ፖለቲካዊ በስፋት የሚመጡበትን መንገድ መናገር፣ መቀስቀስ፣ ደግሞ አንዳንዶችን ከተቻለ መጋበዝ፣ እዚህ ላይ አምጥቶ መጋበዝ በጣም ጥሩ ነው ብዬ አምናለሁ።
አቶ ኤፍሬም፣ እሱን ነው የምንሰራው። እውነት ለመናገር ሚናችን ከሌላው ተሰፍሮ እንዲሰጠን አንፈልግም። ሌላው እኛን ምንድን ነው የደቡብን ነዋሪዎች ወይም የደቡብ ኢትዮጵያ ህዝቦችን መሳፈሪያ ወይም መንጠልጠያ ለፖለቲካ እንደው ድጋፍ ማሰባሰቢያ እያደረጉ የሚጠቀሙበትን እስከዛሬ አመጣጥ ምዕራፉን ዘግተን ሚና ተጫዋች መሪ ከምንም በላይ አቶ ኃይለማርያም ምናልባት በአቶ ኃይለማርያም የተጀመረ ነገር አለ። ግን የእሳቸው ቀደም ሲል አንተም እንደገለጽከው የእሳቸው ሚና እንደው በጣም የኮሰሰ ዙፋን ጠባቂ በሚል የሚገለጽ ነው። ነገር ግን በትክክል ትርጉም ያለው ስልጣን ይዞ ደቡብም በኢትዮጵያ ትልቁ የስልጣን ማዕከል ላይ እንዲኖር መደረግ አለበትና ከባይተዋርነት መላቀቅ ያለበት የህብረተሰብ ክፍል ነው። እሱ ላይ ወደፊት በስፋት እንሰራለን።